አንቺ ከህመሜ ጋር ያለሽ፣ አንቺ ትዝታ ብቻ አይደለሽ። ስነሳ ስተኛ ህልሜ ተክዘው ከፀሐይዋ ጋራ አንቺን አጥቼሽ ነው፣ አንቺን አጥቼሽ ነው። አልናፍቅሽም ወይ? አልናፍቅሽም ወይ? አልናፍቅሽም ወይ? አልናፍቅሽም ወይ? መሽቶ ስንለያይ ትላንት ስትናፍቂኝ አልናፍቅሽም ወይ?
የዋ ጅል ተገኝቶ ልብን የሚሰሳይ ሰስት ከፍቶ እሷ መቼ ተችላ ቀለደችብን ግፍም ሳትፈራ ከኔ ከዛ ከሱ ነች መታመኗን ጥላለች በሁለት ቢላ መብላት ችላ ተከናበት ቀልድ አረገችው የስንትን ጅል ህይወት ወደኩ ብላ ሊበላ ማሬ ወለላ ሊበላ ካላንተ ሌላ።
Ijoollee beektaa gamaa, ijoollee beektaa gamaa, maal ijoollee waa buuti kaalchine, maal ijoollee waa buuti kaalchine. Sitii suuraan dhiisini, sitii suuraan dhiisini, yoo sidii sabaa koona dhaalchine.
እንዴት ነህ እንደነህ አበዛው የማደርገው ነገር ስላጣው እንዲያው በአጋጣሚ ተዋውቀን ወደድኩህ አይባል በአንድ ቀን አፍቅሬው ከልቤ ከልቤ ላውራው ቀርቤ ቀርቤ አልቻልኩም ለዛሬ ለዛሬ መናገር ደፍሬ ደፍሬ።
ልኖረው እኔ ሚፈርደው ሌላ፣ ሚደክመው ልብሽ ሚያወራው ሌላ፣ የታለ ይሉኝታ ካሁን በኋላ?
ፋርጊ ባናትሽ ሱስ ሆኖኛል ጣራንሽ ቲሪንጎ ነው ከንፈርሽ ዳስ ይላኛል ሲስምሽ።
Eegeta kan jara jiru barra kiba laala akkasi si wayyo laala akkasi si wayyo laala.
አይን ያረፈብሽ ዘንካታ የምትናፍቂኝ ጠዋት ማታ እስኪ ጎራ በይ የልብ ወዳጄ ጠብቅሻለሁ።
እርገጠው እርገጠው ለሙሽሪት ለሙሽራው ምታ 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 እርገጠው እርገጠው ለሙሽሪት
ያዘጋጁትን challenge ያሰራ ምንድን ነው? ይኸውልህ ከዘር ከሃይማኖት የጸዳ የፈለግከውን ነገር comment ላይ ትጽፋለህ። ከዛ ብዙ like ላገኙ ለሶስት ሰዎች የ200 ሰው የሰርግ ካርድ ይሰራላቸዋል። እና እኔ ምን አገባኝ? ይኸውልህ አንተ ባታገባ ለሚያገባው ጓደኛ መስጠት ትችላለህ። ወይም ደግሞ ማሰራት ከፈለክ ቦሌ መድኃኒዓለም ብርሃን ያደረ የአንደኛ ፎቅ ላይ ታገኛቸዋለህ። ወይም ደግሞ መርካቶ ጣና ገበያ ሁለተኛ ፎቅ ላይ ታገኛቸዋለህ። ሁለተኛ ግን የለም እንጂ ዘፈኑን ፈቱት።
በደራው ከተማ ሞቅ ሞቅ ባለው በደመቀው ምሽት በተንቆጠቆጠው አምሮ በተውበ መስለሁ ብጨ
የአይኑ ሽሽ ከዋክብት ጮራው ተወርውሮ ልቤ በፈገግታሽ በማዛሽ ሰክሮ አያምንም አይክድም ያስባል አትኩሮ እንዴት እንዲህ ያምራል ሰው ከሰው ተፈጥሮ እንዴት እንዲህ ያምራል ሰው ከሰው።
ይኸውልህ የሚጠሉ ሰዎች ምንም ብትሆን ይጠሉሃል። ጽድቅህ በዝቶ አንተ ክንፍ አውጥተህ በሰማይ ላይ ብትበር መራመድ ስለማይችል ነው እያሉ ሊያሳንሱ ይሞክራሉ። ጥበብህ በዝቶ በውሃ ላይ ብትራመድ ቢያዩክ ዋና ስለማይችል ነው እያሉ ሊያስቁብህ ይሞክራሉ። Even ከማር የጣፈጠ ንግግር እንኳን ብትናገር ንግግርህን መተቸት ቢያቅታቸው፣ ንግግርህን ማሳነስ ቢያቅታቸው፣ እንግዲህ መልክህን ፈጣሪ ነው የሚሰጥህ። ሁሉም መልኩን አላሰራም ወይ ገዝተህ አልተሸወድክም። መልክህን በመልክህ በማንነትህ ሊያጥላሉ ይሞክራሉ። So የሚጠሉህን ሰዎች ማንነትህን ለማስረዳት እንዲወዱ አትጣር በፍጹም። አንተ ብቻ ስራህን ስራ። የሚጠሉ ሰዎች እንዲወዱ ለማድረግ ጊዜህን ከምታጠፋ የሚወዱህን ሰዎች አገልግል።
ቁርጥ ራሷ የፍቅር ድርሻዬ የመጨረሻዬ የፍቅር ድርሻዬ የመጨረሻዬ።
እንግዲህ አንድ ነገር ልንገሮት፣ እስካሁን አከበርኩ አከበርኩ፣ እስካሁን ቻልኮት፣ እዚህ ላይ አከበርኮት። ከእንግዲህ በቃኝ።
ፍቅሯን ስትገልጥ ሰው አትፈራ ቦታ ማትመርጥ ታይታ ማታውቅ ሁሌ አንድ ናት አትለወጥ። ቀበጥ ናት ብለው ቢሰይሟት ከልቧ አፍቃሪ ናት።
እንደፈረደብኝ ልነሳ ልሄደው ምን መተኛት አለ የራያ ልጅ ወዶ ስላለይ ላለይ ስላሌ ላለይ ስላለይ ላለይ ስላሌ ላለይ ቢሰፋም ሀገሩ ስፍራሽ እንኳን ቢርቅ ፈልገው ቢያገኙ።
አይቼም አልጠግባት አይኔ ሁሌም አይረካት ያቺን ያፋር ቆንጆ ወዴት ባገኘኋት? ነይ ያፋሯ ቆንጆ ነይ ያፋሯ ወጣት ነይ።
ጊዜው ማታ ነበር ትንሽ ጨለም ብሎ ከምወዳት ልጅ ጋር ነበረኝ ቀጠሮ። ታዲያ ምን ያደርጋል መጣው ተናድጄ ከምወዳት ልጅ ስለጠዋት ሄጄ። አያናድድም ወይ? አረ በጣም በጣም እንደዚህ ከሆነ ሁለተኛ አልመጣም።
ከጥቂት ጊዜ በኋላ ኢትዮጵያ ውስጥ ለትዳር የሚፈለጉ ወንዶች ሰልካካ አፍንጫ ያላቸው፣ ወይም በተለምዶ መልከ መልካም የሚባሉ አይደሉም። ሴቶች፣ ቆንጆ ወንድ ማለት handy ወንድ ማለት ነው። መስራት የሚችል ወንድ ማለት ነው። ስትመርጡ አፍንጫውን ብቻ ሳይሆን እጁን የሚገለገልበት መሆኑን ማረጋገጥ አለባችሁ። ስለዚህ ባሎች እና ወንዶች ወደፊት ጥሩ ትዳር እና ሕይወት እንዲኖራችሁ ከአፍንጫ በላይ ቆፍሮ መትከል የሚችል፣ ማጠጣት የሚችል፣ መንዳት የሚችል፣ ማንጠፍ የሚችል፣ አብስሎ መብላት ማብላት የሚችል ወንድ ተፈላጊ መሆኑንና በራሱ ደግሞ ሌላ ዲግሪ መሆኑን እንድታስቡበት እፈልጋለሁ።